ሰላም ጤና ይስጥልኝ። በቅድሚያ ለዚህ ቃለ መጠይቅ ውድ ጊዜያችሁን ሰውታችሁ ይህንን ቃለ መጠይቅ እንዳደርግ ስላደረጋችሁኝ በአማራ ፋኖ ህዝባዊ ድርጅት ስም ላቅ ያለ ምስጋናዬን ማቅረብ እፈልጋለሁ። ሲቀጥል እንግዲህ የዛሬ የውጊያ አውደ ውሎችን በዝርዝር አቀርባለሁ። የአማራ ፋኖ ህዝባዊ ድርጅት የሐምሌ 23 2017 ዓ.ም. የአውደ ውጊያ ውሎ ጀግኖቻችን በአንኮበር ምሽጎችን ሰባብረዋል። እንግዲህ በየዕለቱ ተጠናክሮ እየቀጠለ በሚገኘው ዘመቻ አማራነት በአማራ ፋኖ ሸዋ ጠቅላይ ግዛት እዝ በአንኮበር ወረዳ ወይም በአማራ ፋኖ ሸዋ ጠቅላይ ግዛት በአንኮበር ወረዳ አልዩ አምባ ከተማ በዛሬው ዕለት በልዩ ወኔና ድፍረት በተካሄደው ኦፕሬሽን በሸዋ ጠቅላይ ግዛት እዝ የአርበኛ መሐመድ ቢሆነ የኮር አካል በሆነው ጀግናው አስቻለው ደሴ ክፍለ ጦር በአገዛዙ ወታደራዊ ጠበብት ነን ባዮች ትዕዛዝ ጠላት በብዙ ድካም ቆፍሮ ባደፈጠበት ምሽግ ውስጥ ተደምስሷል። እንግዲህ ትውልድ ሲናገርለት በሚኖረው ጀግንነትና ቁርጠኝነት ሰራዊታችን በጠላት ላይ ከጠዋቱ 12 ሰዓት አንስቶ በብርሃን ፍጥነት እየተንቀሳቀሱ ጥቃት የከፈቱት ፋኖቻችን ያለ ሀሳብ የሚተኮሰው ወይም ያለ ሀሳብ የሚተኩሰው ጠላት እንደ ዝናብ ባፈሰሰው ጥይት ሰራዊታችን ሳይበገሩ እስከ 5 ሰዓት በቆየው አውደ ውጊያ አምስት ምሽጎችን በመሰባበር ካምፕ ድረስ ዘልቀው፣ የጠላት ካምፕ ድረስ ዘልቀው ማለት ነው፣ በመግባት እንግዲህ ከ15 በላይ የጠላት ኃይል ደምስሰው ከ30 በላይ የሆነውን ደግሞ ከባድ ቁስለኛ አድርገውታል። እንግዲህ በተጨማሪም ለመደበኛው የጠላት ጦር እንደ መንገድ መሪ ሆነው አጋዥ እየሆኑ ሲያገለግሉ የቆዩ ወይም እያገለገሉ ያሉ በግማሽ ልባቸው የሚዳክሩ በርካታ ቁጥር ያላቸው የሚሊሻና የአድማ ብተና አባላት በሞትና ሕይወት መካከል ሆነው ጎረቤላ እንግዲህ በአንኮበር ወረዳ የምትገኝ ልዩ ቦታዋ ጎረቤላ ጤና ጣቢያ በሕክምና ላይ ይገኛሉ። ከጠላት በምርኮ የተገኘ ግብአት አለ። ሁለት ብሬን፣ አራት ክላሽንኮቭ፣ ሁለት የብሬን ሸንሸል፣ 500 የብሬን እና የስናይፐር ተተኳሽ፣ 460 የክላሽ ተተኳሽ እንዲሁም በርካታ የወገብ ትጥቆች በዚህ የአውደ ውጊያ ከጠላት በምርኮ ያገኘናቸው ናቸው። በዚህ አውደ ውጊያ በዚህ ኦፕሬሽን ሰራዊታችን አልዩ አምባ ከተማን በጊዜያዊነት ተቆጣጥሮ የነበረ ሲሆን ግዳጁን በስኬት ካጠናቀቀ በኋላ ከጠላት ያገኘውን ንብረት ይዞ ወደ ቀጣይ ስምሪት ተንቀሳቅሷል ማለት ነው። ሰራዊታችን በአራቱም ጠቅላይ ግዛቶች ቀጣይ ዘመቻዎች የሚኖሩ ሲሆን ውጤቱን ሚዛናዊና እውነታውን መሰረት ባደረገ መልኩ ላለፉት 50 ዓመታት በማንነቱ ሲጠቃ ለኖረው ህዝባችን ማሳወቁን እንቀጥላለን ማለት ነው። እንግዲህ አማራ በነፃ በማንነቱ የሚታረድበት የሚሞትበት ዘመን አብቅቷል። የግንባር አውደ ውሎቹ እነዚህን ይመስላሉ። በቀጣይ እንግዲህ ለሚኖሩን የግንባር አውደ ውሎች በተጠናቀረ መልኩ ዜናዎችን ወይም መረጃዎችን ይዘን የምንቀርብ ይሆናል። እንግዲህ በአጠቃላይ ይህንን ይመስል ነበር። ክብርና ሞገስ ለጀግኖች ሰማዕታቶች፣ እንዲሁም ድል ለአማራ ፋኖ ህዝባዊ ድርጅት፣ ድል ለአማራ ህዝብ፣ ድል ለኢትዮጵያ ህዝብ። ሐምሌ 23 2017። አመሰግናለሁ።